ስብሐት ለክሙ ሥሉስ ቅዱስ ጠበብተ ሰብዓቱ ዕለት።
ባገኘው ስቃይ የተሰጠው ስንቅ ነበረ። ሲጾም ሲጸልይ የተሰጠው ስንቅ ተስፋ ነበረ። ያ ተስፋ የተፈጸመበትን ለማጠየቅ ከሰማየ ሰማያት ወርዷል ማለት ነው። ከዚህ ጥፋት በኋላ እንግዲህ ከሞት እንደ ምንድን ነው እንደ ባቄላ ጻድቅ ይባላል የተረፉ በጣም ጥቂቶች። በቅዳሴ ስርዓትም ዲያቆኑ ተቀነዩ ለእግዚአብሔር በፍርሃት። ቅዳሴው እንግዲህ ሁላችንም የሰማነው ጾም ምህላን የተሞላ ማለት ምጽዋት ወይም ደግሞ ርኅራኄ የምንለው ምጽዋትን፣ ንስሐን፣ ስግደትን፣ ፍቅርን እንዲሁ ደግሞ እንግዳ መቀበል ዘርግተን ስሰጥም ዘርግተን ነውና ምጽዋትን ሁሉ በመስጠት መጾም አለባቸው ብሎ ይገልጻል ማለት ነው። ስለዚህ ተቀነዩ ለእግዚአብሔር በፍርሃት ሲል እግዚአብሔርን በፍርሃት ተገዙለት ሲል ቅዱስ ያሬድ ወይም ቅዱስ ዳዊት ሲተባበሩበት ቅዱሳት መጻሕፍት እነዚህን ነገሮች ከላይ የተገለጹትን ነገሮች ሁሉ በማከናወን ወይም ደግሞ እነሱን በማድረግ ዕለት ዕለት የዕለት የዕለት ስራችን አድርገን ልንጾም ይገባል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘ አብጽሐነ እስከ ዛቲ ሰዓት። ክቡራን የማህበረ ተዋሕዶ ዘኦርቶዶክስ መምህራን ወንጌል አባቶቻችን፣ የኮሚቴ አባላት፣ እንዲሁም አባል ማህበራት ሁላችሁም ይህ ድምፅ የሚሰማችሁ በሀገር ውስጥም በሀገር ውጭም ያላችሁ የቅድስት ቤተ ክርስቲያን ልጆች በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምንሰነበታችሁ እግዚአብሔር ይመስገን ብለን እንድናመሰግነው ለዚች ሰዓትና ዕለት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጾም ወይም ደግሞ አብይ ጾም ሁላችሁንም በሰላም እንኳን አደረሳችሁ ማለት እወዳለሁ። ይህ ጾም እንግዲህ ታላቁ ጾም ወይም ደግሞ አብይ ጾም፣ 40 ጾም፣ ጾመ ሁዳዴ እየተባለ ይጠራል። በሶስቱ ዋና ዋና ስሞች ይጠራል ማለት ነው። አብይ ጾም የተባለበት በሁለት ምክንያቶች ነው። አንደኛው ጾሙ ከሌሎች አጽዋማት በላይ 55 ቀን ስለሚጾም ነው። ይህ 55 ቀን የሚጾምበት ትልቅ ምስጢር አለው። በእርግጥ መድኃኒታችን ኢየሱስ ክርስቶስ 40 ቀን ነው የጾመው። እነ ጾመ ሙሴን፣ እነ ሙሴ የጾሙትን፣ እነ ኢያሱ የጾሙትን፣ ሌሎች ነቢያት የጾሙትን ጾም ስንመለከት 40 40 ቀን ነው። ይሄ ግን ለምን 55 ቀን ሆነ ወይም አንድ ወር ከ25 ቀን ለምን ሆነ የሚል ጥያቄ ምናልባት ቢያስነሳ እንኳን ይህ የሆነበት ትልቅ ምስጢር አለው። ትልቅ ምስጢር አለው። 5500 ዘመን የመከራው ዘመን ማለት ነው። የፍዳው ዘመን ማለት ነው። አዳም እስከ ልጅ ልጆቹ ድረስ ይሰቃይበት የነበረው ዘመን ማለት ነው። ለመቶ ሲካፈል 55 55 ይመጣል ማለት ነው። ስለዚህ መቶ ለመቶ ልናካፍለው የቻልነው ለምንድን ነው ካል ለመቶው ነገር ነው። 99ኙ ነገደ መላእክት አሉ። ደቂቀ አዳም እኛ ወይም የሰው ነገድ የሰው ዘር የአዳም ልጆች በሙሉ እኛ ቀዩም ጥቁሩም የውጩም የውስጡም የሚያምነውም የማያምነውም የአዳም ልጅ ተብሎ ይጠራል እና የአዳም ልጅ በሙሉ አንድ ነገድ ይባላል። ለዚህ ሲካፈል የሚደርሰው 55 55 ይሆናል እና በምስጢር ሊቃውንት አባቶች 55 አድርገውታል። በኋላ የምንመጣበት ይሆናል። ማን ጾማቸው እነዚህን 25 ቀናቶች የሚለውን እንመጣባት ማን ነው 15 ቀኗን ማን ጾማት የሚለውን የምንመጣበት ይሆናልና ትልቅ ያሰኘው በዚህ በ55 ተብሎ በቁጥር 55 ሆኖ በመብዛቱ ነው። ሌላው ሁለተኛ ትልቅ ያሰኘው ራሱ መድኃኒታችን ኢየሱስ ክርስቶስ ራሱ ባለቤቱ የጾመው ጾም ስለሆነ ነው። ፈጻሚ ሕግ ሆኖ ገባሬ ሕግ ሆኖ ሲመጣ ጾምንም ሌሎችንም ስርዓት ሁሉ ስላስተማረን በዚያ ምክንያት እሱ ስለ ጾመው አብይ ጾም ይባላል ማለት ነው። አብይ ጾም ይባላል። 40 ጾም ይባላል። 40 ጾም፣ 40 ቀን መድኃኒታችን የጾመው የጾመ ሙሴን፣ የጾመ ኢያሱን፣ የነቢያትን ጾም በማስመልከት 40 ጾም ተብሎ ይጠራል ማለት ነው። ሌላው በሶስተኛ ደረጃ የመጨረሻው ጾመ ሁዳዴ። ሁዳድ፣ ሁዳድ፣ ሁዳዴ ማለት ሰፊ ማለት ነው። ሰፊ ማለት ነው እና ሰፊው ጾም ይባላል። ብዙ ጥቅም አለው፣ የተለየ ምስጢር አለው እና ጾመ ሁዳድ ይባላል። ለዚህ ታላቅና አብይ ጾም ሁላችሁንም በሰላም እንኳን አደረሳችሁ ማለትን እወዳለሁ። በድጋሚ እንግዲህ ስለ ጾሙ ትርጉም ይህን ያህል ካል፣ ይህ ጾም ወይም የመጀመሪያው ሳምንት በሁለት ዋና ዋና ስሞች ይጠራል። እንደገና ደግሞ ከአሁን ከዛሬዋ ከዕለተ እሁድ አንስቶ እስከሚቀጥለው እሁድ ያለው በሁለት ዋና ዋና ስሞች ይጠራል። አንዱ ዘወረደ፣ አንደኛ ዘወረደ ተብሎ ይጠራል። በሁለተኛ ደግሞ ጾመ ሕርቃል በመባል ይጠራል ማለት ነው። ዘወረደ ማለት ቅዱስ ዮሐንስ በወንጌሉ ምዕራፍ 3 ቁጥር 13 ላይ እንደገለጸው ከሰማያት ከወረደው በቀር ወደ ሰማይ የወጣ ማንም የለም ብሎ እንደገለጸልን ዘወረደ ሊያሰኘው የቻለው ነቢያት ትንቢት የተናገሩለት፣ ሐዋርያት ያስተማሩለት፣ ሰማዕታት ሕይወታቸውን እንደ ሰም አቅልጠው እንደ ገል ተቀጥቅጠው፣ እንደ ሰም ቀልጠው እንደ ገል ተቀጥቅጠው ነደው ተቃጥለው የገበሩለት የተከተሉት፣ ሊቃውንት ምስጢራቱን ያመሰጠሩለት፣ እሱን ተከትለው አሰረ ሕግ ክርስቶስን ተከትለው የጾሙለት የጸለዩለት ሱባኤ የቆጠሩለት ዘመን የቀመሩለት አምላክ በተለይ በተለይ አዳም ተስፋ ያደረገው አዳም ትእዛዝ አጥፍቶ ወይም ትእዛዝን ስእቶ ባለመታዘዙ ባገኘው ስቃይና መከራ ምክንያት ባገኘው ስቃይ የተሰጠው ስንቅ ነበረ። ሲጾም ሲጸልይ የተሰጠው ስንቅ ተስፋ ነበረ። ያ ተስፋ የተፈጸመበትን ለማጠየቅ ከሰማየ ሰማያት ወርዷል ማለት ነው። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ልክ አዳም የሳተበትን ገልጾ ከላይ ዘፍጥረት 3:1 አንስቶ ያለውን ይገልጽና ምን ይላል? ወአመ በጽሐ ዕድሜሁ ፈነወ ወልዶ ዋሒደ ወተወልደ እምብእሲት ወአድኀነነ ብሎ የሚገልጸው ማለት ነው። ጊዜው ሲደርስ አምባ ይፈርስ ነውና ጊዜው በደረሰ ጊዜ፣ ጊዜው በተፈጸመ ጊዜ እመጣለሁ አድናችኋለሁ ያለበት ጊዜ ነቢያትም ይመጣል ያድነናል፣ ይመጣል ያድናችኋል እያሉ የተነበዩት ትንቢት ሲደርስ ከቀኗ ቀን፣ ከሰዓቷ ሰዓት፣ ከሰከንዷ ሰከንድ ሳትሸራረፍ መጥቶ ማዳኑን ለማጠየቅ ዘወረደ ተብሎ ይገለጻል ማለት ነው። በሁለተኛ ደረጃ ጾመ ሕርቃል ይባላል። ጾመ ሕርቃል የመባሉ ምክንያት ደግሞ እንደምን ነው ቢሉ በ614 ዓመተ ምህረት፣ በ614 ዓመተ ምህረት ላይ ኪሮስ የተባለ የፋርስ ንጉሥ ኢየሩሳሌምን ወሮ ነበር ማለት ነው። ስብዕናቸውን አጥፍቶባቸው ነበረ። ያው እንግዲህ አገር የሚወር ንጉሥ ምን አይነት ጉዳት እንደሚያደርስ የሚታወቅ ነው በዚች ምድር ላይ እንግዲህ ሁላችንም እንደምናየው እና በዚያ ወርዶ እንደዚህ አድርጎ ኢየሩሳሌምን መዝብሯት ነበር በኃጢአታቸው የተነሳና ኢየሩሳሌምን መዝብሯት አሰቃይቷት ማርኳቸው ሂዶ ነበረ። በዚያን ጊዜ ነው እንግዲህ በንግሥት እሌኒ አማካኝነት በክብር የተቀመጠውን የጌታችን መስቀል ሳይቀር በወረረበት ጊዜ ካህናትን፣ ዲያቆናትን፣ ሕዝበ ክርስቲያኑን ከገደለና ካጎሳቆለ በኋላ ወስዶ ከተማዋን አቃጥሎ፣ በጣም የሚገርመው ነገር ደግሞ እንደዚህ ምድራውያን አስተሳሰብ ያላቸው ነገስታት ወስደው እንኳን አይጠቀሙበትም። የወሰዱትን የአቅማቸውን የፈለጉትን ከወሰዱ በኋላ እንደገና ያቃጥላሉ እና ይሄም ንጉሥ እንደዛ ነው ያደረገው። ልክ እንደዛ አድርጎ የወሰዳቸውን የመረጣቸውን እቃዎች ወስዶ ኢየሩሳሌም መላ ከተማዋን አቃጥሏት ነበር። ከዚህ ጥፋት በኋላ እንግዲህ ከሞት እንደ ምንድን ነው እንደ ባቄላ ጻድቅ ይባላል የተረፉ በጣም ጥቂቶች፣ በጣም ጥቂቶች ክርስቲያኖች ተርፈው ነበረ። በዋሻም በፍርኩታም በገደልም ተርፈው ተቀምጠው ነበረና ከ625፣ በ628 ዓመተ ምህረት አካባቢ የሮም ንጉሥ ሕርቃል የሚባለው በነገሰ ጊዜ ክርስቲያን ስለነበረ እባክህንና ግታልን፣ ወደ ሀገራችን ርስታችን እንመለስ ዘንድ ሃይማኖታችንም እንከተል ዘንድ አግዘን ብለው ሕርቃልን ያማክሩታል። የሮማው ንጉሥ ሕርቃልም ይሄንም ጩኸታቸውን ሰምቶ ወደ ፋርስ ተጉዞ ይሄን ኪሮስን የተባለውን፣ ሌላም ስም አለው፣ ኪሮስ የተባለውን ንጉሥ ለመውጋት መስቀሉንም ለክርስቲያኖቹ አስመልሶ ለመስጠት ወይም ደግሞ አስመልሶ ለነሱ ወደ ክብራቸው እንዲመለስ ለማድረግ ክርስቲያኖቹም በሙሉ ሁላችሁም እያንዳንዱን ጾም ጹሙልኝ፣ ሁላችሁም እያንዳንዳችሁ ክርስቲያን የሆናችሁ ሁሉ እኔ ድል አድርጌ በፈጣሪ ዘንድ ድል አድርጌ መስቀሉን ይዤ የእናንተንም ክብር መልሼ እንድመጣ ጾሙልኝ፣ ጸልዩልኝ። ያው እንግዲህ የቀደሙ አባቶች ነገስታት አሕዛብ ንጉሥ ሲነሱባቸው የመጀመሪያ ስራቸው የሚሆነው ጸሎት ነው። የመጀመሪያ ስራቸው ጸሎት ይሆናል። ከጸለዩ በኋላ እግዚአብሔር ሲያመላክታቸው፣ እግዚአብሔር ሲፈቅድላቸው፣ ጥያቄያቸውን ተቀብሎ መልስ ሲሰጣቸው ነው እጃቸውንም ጦራቸውንም የሚያነሱት። እና እንደዛ አድርጎ ሕዝበ ክርስቲያኑ ጾሙለት ማለት ነው ለሕርቃል። ልክ እንደዛ አድርገው ጾሙለት። መስቀሉን ለመመለስ ይረዳው ዘንድ ክርስቲያኖች በአንድ ሳምንት የአንድ 7 ቀን አንድ ሱባኤ እንዲጾሙለት አዘዛቸው። ስለዚህ ያንን ጾም ደግሞ እነሱ በደስታ በጉጉት ተቀባብለው ሕዝበ ክርስቲያኑ ከኪሮስ የተረፉት፣ ከአረመኔው ንጉሥ የተረፉት ሁሉ ስለ ጾሙት ይሄ ጾም ጾመ ሕርቃል ይባላል። እያንዳንዱ ግለሰቦች ቢጾሙትም ጾሙ ግን የተጠራው በሕርቃል ስም ነው። ለምንድን ነው ሲባል ያው እስመ በነባሪ ይጼዋዕ ኀዳሪ፣ በሀገር ሰው በሰው ሀገር፣ በመሪ ሀገር፣ በመሪ ሕዝብ፣ በመሪ በረኛ መንጋ ይጠራልና ማለት ነው። ምን ለማለት እንደፈለግኩ ያው ግልጽ ይሆናል ብዬ አስባለሁኝ። ስለዚህ እንደዛ ስለሆነ በዚህ ምክንያት ይሄን ጾም ሕርቃል ወይም ጾመ ሕርቃል የሚባል ስያሜ ተሰጥቶታል ማለት ነው። በአጠቃላይ ጠቅለል ሲደረግ እነዚህ ስያሜዎች በምስጢር የመጡ ዝም ብሎ እንደ ውሃ ደራሽ፣ እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ ሳይሆኑ በምስጢር የመጡ መሆናቸውን ልብ ይሏል ማለት ነው። እንዲህ ከሆነ እንግዲህ የዕለቱን መዝሙር ቅዱስ ያሬድ በጥበቡ በቅዱስ መጽሐፍ እንደነገረን ይሄን የሚጀምረው ይህን ጾም ያው እያንዳንዷ በቤተ ክርስቲያናችን ስርዓትና ሕግ መሰረት ሁሉም ስርዓትና ሕግ አላቸው። ሁሉም ቀኖች አይደለም፣ ቀኖቹ ብቻ አይደለም፣ ሰዓቶቹም በሙሉ በጥበብ የተሞሉ ናቸው ማለት ነው። እና ሲገልጸው ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ ይልና ወደ ጾሙ ስንገባ ምን ማድረግ እንዳለብን ገልጾ ያስረዳናል ማለት ነው። መዝሙር 2 ቁጥር 11 ላይ ያለውን በማንሳት ግን ቅድሚያ ግን ወደ ጾሙ ከመግባታችን በፊት እግዚአብሔር አምላካችን ያጻፋቸው ቅዱሳት መጻሕፍት ከጥጋብ ይልቅ ወይም ደግሞ ከመብላት ከመጠጣት ይልቅ ጾሞችን ይደግፋሉ። ስለ ጾሞች በብዙ ይተረጉማሉ እና ለምንድን ነው የሚል ጥያቄ ሊነሳ ይችላል። እንግዲህ የጾም ተቃራኒው ጥጋብ ነው። ጥጋብ የሚጎዳውን ያህል ጾም የጎዳው ሰው የለም። አሁንም መብላት የሚጎዳውን ሰው ያህል መጾም የሚጎዳው ሰው የለም። መጾም የሚጎዳው ሰው የለም። በፍጹም መጾም አይጎዳም። ጥጋብ ዓለምን የሚያጠፋት ከጥንትም አንስተን ስንመለከት ኢየሩሳሌምን ለምርኮ የጋበዛቸው የዳረጋቸው፣ ግብረ ሰዶማውያን እንዲሆኑ ያደረጋቸው ጥጋብ ነበረ። ጥጋብ ነበረ። እንደተገለጸው ሰዶምና ገሞራ እንድትቃጠል ያደረገ ጥጋብ ነው። ጥጋብ ብዙ ስህተት አለው እና ጥጋብ ነው ይሄ ሁሉ መከራ የሚያመጣውና ጠግቦ ከመኖር ይልቅ ወይም ደግሞ ከመጥገብ ካለመጾም ይልቅ መጾም መልካም እንደሆነ በብዙ መልኩ ተገልጿል። አብዛኛዎቹ መጻሕፍት፣ ቅዱሳት መጻሕፍት እንዳሉ በሙሉ ጾምን ነው የሚሰብኩት። ስለ ጾም ስለ ምህላ ነው የሚሰብኩትና ይሄን ጾም እንድንጾም መድኃኒታችንም አድልዑ ለጾም ብሎ የተናገረው ጾምን ቀድሱ ምህላንም ጉባኤውንም አውጁ ብሎ በእነ ኢዩኤል ላይ እያደረ የተናገረው ከዚህ ተነስቶ ነው ማለት ነው። ስለዚህ ይህን ጾም ከአባቶቹ ከቅዱሳን ቅዱሳት ከጻፉት መጻሕፍት በመቅሰም ቅዱስ ያሬድ ያልቀሰመው መጽሐፍ የለም። ከብሉያቱ፣ ከሐዲሳቱ፣ ከሊቃውንቱ፣ ከመጽሐፈ መነኮሳቱ ከነዚህ ሁሉ እየቀሰመ ነው የሚናገረውና ከዳዊት መዝሙር ላይ ቅድም ከገለጽነው ምዕራፍ 2 ቁጥር 11 ላይ በመነሳት ተቀነዩ ብሎ በመዝሙሩ ይናገረዋል። ይህን በቅዳሴ ስርዓትም ዲያቆኑ ተቀነዩ ለእግዚአብሔር በፍርሃት ወተሐሰዩ ሎቱ በረአድ አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር በማለት ያው በስርዓተ ቅዳሴው እንግዲህ ሁላችንም የሰማነው ነው። እንግዲህ ብዙዎቹ ከውጭ ሆነው ሲሰሙ ቤተ ክርስቲያን ስለ ወንጌል አታስተምርም፣ ስለ ክርስቶስ አትሰብክም ብለው ይተቻሉ። ልባቸው ስለደነደነባቸው፣ ዓይናቸው በሞራ ስለተጋረደባቸው፣ ስለተሸፈነባቸው እንጂ እንደዛ ሆኖ አይደለም። ይኸው ለእግዚአብሔር በፍርሃት ሆናችሁ ለእግዚአብሔር ተገዙ፣ ተቀነዩ ለእግዚአብሔር በፍርሃት ወተሐሰዩ ሎቱ በረዓድ፣ በመንቀጥቀጥ በመስገድ እነዚህን ሁሉ ነገሮች እነዚህና የመሳሰሉትን ነገሮች ሁሉ በማከናወን ለእግዚአብሔር ተገዙ፣ እግዚአብሔርን አገልግሉት። አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር፣ ጥበብን አንቺ ወዳጄ ነሽ ብላችሁ አጽንታችሁ ያዟት። እሷን ካልያዛችሁ ግን እግዚአብሔር ይቆጣል። ወይም እግዚአብሔር እንዳይቆጣ ጥበብን አጽንታችሁ ያዟት። ይህ ሐዋርያው ቅዱስ ጳውሎስም ምንድን ነው ያለው? ምንድን ነው? ወኵሎ እንከ አመክሩ ወዘሠናየ አጽንዑ፣ ሁሉንም ፈትሹት፣ በዓለም ያለውንም ለሰው ተብሎ የተፈጠረውን በዓለም ያለውን ሁሉ ፈትሹት፣ ቅመሱት፣ ነገር ግን የምትጣፍጠውን አጥብቃችሁ አጽንታችሁ ያዟት ብሎ ስለ ጥበብ ተናግሯል ማለት ነው። እንግዲህ ጥበብ ምንድን ነው ስንል በተዘዋዋሪ ጥበብ ማለት መድኃኒታችን ኢየሱስ ክርስቶስ እንደሆነ ብዙ ሊቃውንት ገልጸዋል። ቅዱስ ዳዊትም ተናግሯል። ጠቢቡ ሰሎሞን አባትና ልጅ በተለይ የጥበብ ሁሉ ቁንጮ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት እንደሆነ ተገልጿል ማለት ነው። ስለዚህ ይህን ጾም ስንጾም ጥበብ የተሞላበት ሆኖ በጥበብ እግዚአብሔርን እንድናገለግለው ቅዱሳት መጻሕፍት ይናገራሉ ማለት ነው። ቅዱሳት መጻሕፍት ይናገራሉ። እግዚአብሔርን በመፍራት ተገዙለት፣ ለእርሱ መገዛትም ደስ እያሰኛችሁ እግዚአብሔርን ቸር ምሕረቱ ለዘላለም እውነቱም ለልጅ ልጅ ነውና እሱን ለእርሱ ተገዙለት። እኛስ ሕዝቡ ነን፣ የምንሰማውም የማሰማሪያውም በጎች ነን፣ እሱ ያሰማራናል ብሎ ቅዱስ ያሬድ የተናገረው ይህን ነው። ስለዚህ ሁላችንም በዚህ ጾም በዚህ በምንጾመው ጾም ላይ በረከትን እንድናገኝ ብዙ ነገሮችን ብዙ ጥበቦችን ማከናወን መቻል አለብን ማለት ነው። ከምናከናውናቸው ነገሮች መካከል ብዙ ጊዜ አሁን ጾም ሲባል ሁላችንም ስጋችን አካለ ስጋችን ወይም ከእህል ውሃ መከልከል ብቻ ነው የሚመስለን እና ሆዳችን ብቻ ነው የምናጾመው። የእህል አድማ የምንይዝ አለን ብዙዎቻችን። እንደዛ አይደለም ስንጾምና ለእግዚአብሔር መገዛት ደግሞ እንዲህ አይደለም። ለእግዚአብሔር ከምንገዛባቸው ነገሮች ዋና ዋናዎቹ መካከል ጾም ነው። ጾም ስንጾም ደግሞ በብዙ መልኩ ነው የምንጾመውና ጾም ማለት ያው እንግዲህ እንደው ትርጉሙን እንደምታውቁት ፈቃደ ስጋን ለፈቃደ ነፍስ ማስገዛት፣ ለተወሰነ ጊዜ ከእህል ውሃ፣ ከመብል፣ ከመጠጥ መከልከል፣ ጥሉላት የሚባሉትን ነገሮች አለመብላት፣ እጅንም ከክፉ ነገር መሰብሰብ፣ ዓይንን ክፉ ከማየት መሰብሰብ ወዘተርፈ የመሳሰሉት ነገሮች ይህን ጾም ስንጾም የምናከናውናቸው አብይ ተግባራት ናቸው ማለት ነው። እንግዲህ ጾም የሚያጠቃልላቸው ጾም ምህላን፣ አሁን ጾም ስንጾም የተሞላ መሆን ያለበት ጾም ምህላን የተሞላ ማለት ምጽዋት ወይም ደግሞ ርኅራኄ የምንለው ምጽዋትን፣ ንስሐን፣ ስግደትን፣ ፍቅርን እንዲሁ ደግሞ እንግዳ መቀበልን እነዚህን ሁሉ የሚያካትት ነው። ጾም ስንልም ብለን አንድ ብቻ አይደለም፣ በውስጡ በጣም ብዙ እምቅ የሆኑ ነገሮች አሉት። ስለዚህ ስለሆነ ስለ እነዚህ ክፍሎች ሁሉ ራሳቸው የሆነ የጾም ታቅቦ አላቸው ማለት ነው። የሰውነት ክፍሎች ራሱ እጅም እግርም ታቅቦ አላቸው ማለት ነው። የግልና የተፈጥሮ ሀሳብን ወደ ሰው ሳይወረውሩ በመጠበቅ ግዴታቸውን መወጣት ይገባቸዋል ማለት ነው። አምስቱም ህዋሳት የምንላቸው በቤተ ክርስቲያን ቋንቋ ደግሞ 10፣ በውስጥ አምስት፣ በውስጥ አምስት፣ በውጭ ደግሞ አምስት ብለን የምንገልጻቸው ማለት ነው። እንግዲህ ውሳጣዊ አካል የሚባለው የሚታየው ነው፣ ለሰው የሚታየው። ውጫዊ አካል የሚባለው ለሰው የሚታየው ነው። ውሳጣዊ አካል የሚባለው ደግሞ የማይታየው ነው። ስለዚህ ውሳጣዊ አካል ለውጫዊ አካል፣ ውጫዊ አካል ለውሳጣዊ አካል መገናዘብ መቻል አለባቸው ማለት ነው። በማየትና በማሰብ፣ በመስማትና በመንካት፣ በመቅመስና እንዲሁ በማጣጣም እነዚህ ነገሮች ሁሉ ወደ ውስጥ ገብተው ሰውን እንዳያቆስሉ እጅ ይጾማል፣ እግር ይጾማል፣ ዓይን ይጾማል፣ ልብ ይጾማል፣ ጆሮ ይጾማል። ልብ ሲባል ውሳጣዊ ጆሮ ማለት ነው። ውሳጣዊ ጆሮ ተብሎ ይገለጻል። ይሄን ቅዱስ ያሬድ ምን ብሎ ይገልጸዋል? እዝንኒ ይጹም እምሰሚዐ ህሱም፣ እምሰሚዐ ህሱም፣ ጆሮ ክፉ ከመስማት ወደ ክፉ ከማዘንበል መጾም አለበት፣ መጾም አለበት ይልና ወአፍኒ ወልሳንኒ ይላል። እምሰሚዐ እዝንኒ ይጹም እምሰሚዐ ህሱም ወሐሜት፣ ወእዝን ወአፍኒ እምተናግሮ እኩይ፣ አፍ ደግሞ ክፉ ከመናገር ልሳንን ማለት ነው። ከርስኒ ይጹም እምህብስት ወማይ፣ እንዲሁ ሆድም ደግሞ ከመብላት ከመጠጣት ይከልከል። እድኒ ይጹም በሰፊሐ እድ ብሎ ይደመድመዋል ማለት ነው። እጅም ለምጽዋት በመዘርጋት፣ ለኔ ቢጤዎች በመስጠት፣ ስንጸልይም እንደዚህ ዘርግተን ስንሰጥም ዘርግተን ነውና ምጽዋትን ሁሉ በመስጠት መጾም አለባቸው ብሎ ይገልጻል ማለት ነው። ስለዚህ ተቀነዩ ለእግዚአብሔር በፍርሃት ሲል፣ እግዚአብሔርን በፍርሃት ሆናችሁ ተገዙለት ሲል ቅዱስ ያሬድ ወይም ቅዱስ ዳዊት ሲተባበሩበት ቅዱሳት መጻሕፍት እነዚህን ነገሮች ከላይ የተገለጹትን ነገሮች ሁሉ በማከናወን ወይም ደግሞ እነሱን በማድረግ ዕለት ዕለት የዕለት የዕለት ስራችን አድርገን ልንጾም ይገባል ማለት ነው። ልንጾም ይገባል ማለት ነው። ይሄ ከሆነ ነው እንግዲህ ጾማችን መልስ ይዞ የሚመጣው። በተለይ እንግዲህ አሁን ባለንበት ወቅትና ዘመን አጥብቀን የምንጾምበት፣ አጥብቀን የምንጸልይበት፣ አጥብቀን ወደ እግዚአብሔር የምንቀርብበት ዘመን ነው። ብዙ ወገኖቻችን ይበሉ የነበሩት አሁን የሚያበላቸው የሚፈልጉ፣ ይለብሱ የነበሩት ያለብሱ የነበሩ፣ ይመጸውቱ የነበሩ አሁን ተመጽዋች የሆኑ አሉ። ከሞቱት በላይ በቁም ደግሞ እየተራቡ ከሞቱት በታች ካሉትም ደግሞ ከሞቱት በላይ ካሉትም በታች ሆነው የሚሰቃዩ ወገኖቻችን ባሉበት፣ ዓለም ብዙ አይነት መከራን እያስተናገደች ባለችበት ወቅት ደግሞ በዚህ ጾም መልስ እንድናገኝ ሁላችንም ተግተን መጾም መቻል አለብን ማለት ነው። ምንድን ነው በነፍሳችን እግዚአብሔርን የምንመስለው ካላችሁ፣ በአብ ልብነት እናስባለን፣ በወልድ ቃልነት እንናገራለን፣ በመንፈስ ቅዱስ እስትንፋስነት ወይም ሕይወትነት እንንቀሳቀሳለን። በዚህ በነፍሳችን እግዚአብሔርን እንመስላለን። ስለዚህ እናንተ እግዚአብሔርን ምሰሉ የተባልነው በመፍጠር በማከናወን ሳይሆን ይህን ከክፉ ስራ ተከልክለን እግዚአብሔርን የምንመስልበት፣ ተገዛን ማለት ተቀነዩ ለእግዚአብሔር በፍርሃት፣ በፍርሃት ሁናችሁ ለእግዚአብሔር ተገዙለት ብሎ ቅዱስ ያሬድም ቅዱስ ዳዊትም ብለው የተናገሩት ይህንን ነውና ሁላችንም በዚህ ሳምንት በደንብ እግዚአብሔርን የምናገለግልበት ጊዜ መሆን መቻል አለበት። እንዲህ ከሆነ ቅድም ያልናቸው ችግሮቻችን ሁሉ ይፈታሉ። ማህበራዊ ችግርም ይሁን ሃይማኖታዊ ችግርም ይሁን እግዚአብሔር የማይሰማው የለም። እኛ ከጮህን፣ እኛ የሚሰማ ነገር የሌለን ሆኖ እንጂ ከጮህን ቅድም እንዳልነው በዚህ ስርዓቱን ጠብቀን ከጸለይን እግዚአብሔር እኛን ይሰማል። ርኅሩህ ነው፣ ሁሉን ቻይ ነው፣ ይሰማል። ሁሉንም ደግሞ ነገር ያበርድልናል ማለት ነው፣ ያርቅልናል። እግዚአብሔር አምላክ ከሀገራችንም ከሕዝባችንም መከራውን ያርቅልን። ዓለም እየሆነ ያለውን ሁላችንም የምናውቀው ስለሆነ ነው። ይህ ደግሞ ምንም ማረጋገጫ ያለው ስለሆነ ቅዱስ ያሬድ እንኳን ምንድን ነው ያለው? ይህን በገለጸበት ስለዚህ ጾም የሚያስገኘውን በረከት፣ በጾም በኩል የሚመጣውን ሀብትና ቸርነት ሲገልጽ ዘጾመ ወጸለየ ወሰአለ እሙነ ይነሥእ ዕሴቶ ሲል ይገልጸዋል። የጾመ፣ የጸለየ፣ ዘሰአለ፣ ዘጾመ ወጸለየ ወሰአለ አይደል? የጾመ፣ የጸለየ፣ የለመነ እሙነ ይረክብ ዕሴቶ፣ እሙነ ይነሥእ ዕሴቶ፣ በእውነት ያለ ሐሰት ከእግዚአብሔር ዘንድ የጠየቀውን ያገኛል ብሏል። እና ሁላችንም ውስጣችን በጥያቄ የተሞላ ነው። ቅድም ባልኩት በግልም ይሁን በማህበራዊ በሀገራዊም ይሁን ወዘተርፈ የመሳሰሉ ብዙ ጥያቄዎች አሉብንና በጾም ወቅትና በጾም ሰዓት ለእግዚአብሔር በመገዛት እጅ እግርንም መላ ህዋሶቻችንን በሙሉ በማስገዛት ከእግዚአብሔር ጋር በቸርነት ኑረን የምንገዛበት ሳምንት ይሁንልን። የምንገዛበት የጾም ዘመን ይሁንልን። በረከቱን ለሁላችንም ያድለን። እግዚአብሔር አምላካችን በበረከት ይጎብኘን። በሀገር ውስጥም በሀገር ውጭም ያሉትን የማህበረ ተዋሕዶ ዘኦርቶዶክስ አባላት፣ መምህራነ ወንጌል አባቶቻችን፣ እንዲሁ በተለያየ ሁኔታ የሚታትሩትን ለቤተ ክርስቲያን የሚደክሙትን የቅድስት ቤተ ክርስቲያን ልጆች እግዚአብሔር አምላክ ሁላቸውንም በቸርነቱ ይጠብቅልን። ደግሞ ቅድስት ቤተ ክርስቲያንን የሚወጓትን እግዚአብሔር አምላክ አእምሯቸውን ብሩህ አድርጎ መልካሙን እንዲያስቡ ይፍቀድላቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።